በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም ወዳጆች፣ በልዑል እግዚአብሔር ስም እንደምንሰነበታችሁ። በቸርነቱ የጠበቀን በነፍስም በስጋም የሚያስፈልገንን አውቆ የሚያዘጋጅልን መግቦቱን በቸርነቱ የሚያደርግ ልዑለ ባሕርይ እግዚአብሔር አምላካችን ስሙ ከአጽናፍ እስከ አጽናፍ የተመሰገነ ይሁን። አድማጮች፣ ምዕመናን፣ እንደምታስታውሱት ከዚህ ቀደም ሕይወተ ወራዙት ወይም በአማርኛ የወጣቶች ሕይወት በሚል አብይ ርዕስ ትምህርት ጀምረናል። ይህንንም ለ9 የሚሆኑ ክፍሎች በተከታታይ ስንማር ቆይተናል። እንዳስለመድነው የቀደመውን ትምህርታችንን በአጭሩ ከለስ እናድርግና ወደ ቀጣዩ የትምህርት ክፍል እናልፋለን። የቀደመውን ስናስታውስ በወጣትነት ሕይወት ዙሪያ አንደኛ ሕፃናት ወደ ጉልምስና ወደ ወጣትነት በሚሸጋገሩበት ጊዜ አካላቸው እንደሚለወጥ፣ አካል መደብ መሆኑን፣ እንደ አካል እድገት ሁሉ ደግሞ የአእምሮ፣ የእውቀት እንዲሁም ደግሞ የስሜት ለውጥ እንደሚያጋጥማቸው፣ ይህንንም መነሻ በማድረግ ስለ እውቀትና ስለ ስሜት፣ ስለ ምኞት፣ ስለ ፍላጎት ወይም ስለ ፍትወታት ነጥቦችን አንስተን ተወያይተናል፣ ተምረናል። ስለ እውቀት እጅግ በጣም ወሳኝ አስፈላጊ ክፍል እንደመሆኑ መጠን ሁለት ክፍሎችን መድበን ተመልክተናል። ቀጥሎ ደግሞ ስለ ምኞት ነው ያነሳ ነው። እንግዲህ ወጣቶች ፍላጎት አላቸው፣ ምኞት አላቸው፣ ፈቃድ አላቸው። ፈቃዳት ወይም ፍትወታት የሚፈልጓቸው የሚወዷቸው ነገሮች ማለት ነው አሏቸው። እና ምኞት አንደኛ የሚስብ እንደሆነ፣ ጎታች እንደሆነ፣ ኃይል እንዳለው፣ ሰው ራሱ በገዛ ምኞቱ ሲሳብ እና ሲታለል ይፈተናል በማለት ቅዱስ ያዕቆብ የተናገረውን ኃይለ ቃል መነሻ በማድረግ ምኞት የሚስብ ጉልበት ያለው እና ሳንወድም እንኳ ወደማንወደው ቦታ ይዞን የሚሄድ እንደሆነ፣ እንደገና ደግሞ ሰው ራሱ በገዛ ምኞቱ ሲሳብና ብሎ ሲታለልም ይላል እና ምኞት የሚያታልል መሆኑን፣ የሚያታልል ማለት ሳንወድ ሳይሆን አእምሯችን እንዲያምንበትና እንዲቀበለው ይሆንና የሚጎዳንን የማይጠቅመንን ነገር ልንሳብበት ተታለን ወደን ፈቅደን ልንሄድበት እንችላለን እና ምኞት ያታልላል ብለናል። ከዚያ ቀጥሎ ደግሞ ምኞት ይወስዳል ብለናል። ልክ እንደ መሳብ ሁሉ ይወስዳል እና በልዩ ልዩ ምኞት የሚወሰዱ ሞኞች የዋህ ሴቶችን ያታልላሉ ብሎ ቅዱስ ጳውሎስ የተናገረውን ጠቅሰን ደግሞ ምኞት ይወስዳል። ይወስዳል ማለት እንግዲህ ለምሳሌ ውሃ ወሰደው ይባላል። ውሃ አታሎም ሊወስድ ይችላል፣ እያሳሳቀ ውሃ ሲወስድ እያሳሳቀ ነው ይባላል። አስገድዶም ሊወስድ ይችላል። ደግሞ እያዳፋም ውሃ ይወስዳል። ስለዚህ ምኞትም ይወስዳል። እንደዚሁ በምኞት እንዳንወሰድ እንድንጠነቀቅ። የወጣትነት ምኞት እንደ ጎርፍ ሆኖ ይመጣል። ሌላው ደግሞ በመጨረሻ ያነሳ ነው ምኞት እንደ እውነቱ ለመናገር ከብዛቱ የተነሳ ይቀብራል። የምኞት መቃብር ስለተባለው ስፍራ አንስተን ምኞት ይከድናል፣ ይውጣል፣ ውጦ ያስቀራል፣ ይቀብራል የሚለውን አይተን ነበረ። እነዚህ ስለ ምኞት ያነሳናቸው ነጥቦች ናቸው። ስለዚህ አሁን ከዚህ በመነሳት የምናየው ምኞትና እውቀትን ጎን ለጎን ወጣቶች እንዴት ነው ሊመለከቷቸው የሚገባው? ቀጣዩ ነጥባችን ይሄ ነው። ምኞት አለ። ምኞትን የጠቀስነው በአሉታ ብቻ አይደለም። ማለት ጎጂ ነው ምኞታችን፣ ፍላጎቶቻችን በሙሉ አጥፊ ናቸው አላልንም። ግን ምኞት መመጠን አለበት። ለፍላጎቶቻችን የኛ ምላሽ ደግሞ በጣም ጤነኛና ሕጋዊ መሆን አለበት። አላስፈላጊ ምኞቶችን ደግሞ ለይቶ ማስወገድ፣ መቆጣጠር ያስፈልጋል የሚሉ ነጥቦችን አንስተን ነበር። ምክንያቱም ደግሞ ሰው በሕይወት እንዲቀጥል፣ ትውልድ እንዲቀጥል፣ ሕይወት እንቅስቃሴ እንዲቀጥል ደግሞ የሚያደርጉ በጎ በጎ ምኞቶች አሉ፣ የሚመሰገኑ ምኞቶች። ሌላው ቀርቶ ማንም ኤጲስቆጶስነትን ቢመኝ መልካም ይመኛል ይላል መጽሐፍ ቅዱስ። ስለዚህ መልካም ምኞቶች አሉ ማለት ነው። እና እነዚህ መልካም ፈቃዳት፣ ፍላጎቶች፣ ምኞቶች በጎ ያሰራሉ ሰውን። ለምሳሌ ፍትወትን ብንወስድ ፍትወት ባይኖር ትውልድ አይቀጥልም ነበር፣ ዘር አይተካም ነበር፣ ልጆች አይወለዱም ነበረ። ስለዚህ እግዚአብሔር እሱ ባወቀ ነው በሰውነታችን ፍትወት ያኖረው ማለት ነው። እና ይህን እንዴት እናስኪደው ነው ወሳኙ ነጥብ መሆን ያለበት። ምኞትና እውቀት እንዲጠፋፉ ማድረግ የለብንም፣ እንዲጠባበቁ ነው። እውቀታችን፣ ማስተዋላችን ፍትወታችንን እየገራ፣ እየጠበቀ፣ እየተቆጣጠረ እርስ በርሳቸው እንዲጠባበቁ፣ እውቀትን ደግሞ እውቀት ብቻውን ደግሞ ያለ ፍትወት አይሆንምና ያለ ፈቃድ አይሆንምና ሰው ስላወቀ ባይፈልግ ምን ይሰራል? ምንም አይሰራም እኮ ፍላጎት ከሌለው። ያወቀውን ነገር ሰው ሊፈጽም አይችልም። እነዚህ እርስ በርሳቸው የሚመጋገቡ፣ የሚጠባበቁ፣ የሚጠቃቀሙ፣ አንዱ አንዱን የሚያርም ነው። ስለዚህ እውቀትም ያስፈልገናል፣ ፍትወትም በስርዓቱ ያስፈልጋል። እና እንዴት ተጠባብቀው መቀጠል እንዳለባቸው መረዳት ያስፈልጋል የሚለውን ማወቅ ያስፈልጋል። የመጀመሪያው ነጥብ ማለት ነው። አንዳንድ ሰዎች ስለ እውቀታቸው ደንታ የሌላቸው፣ መመርመር፣ ማወቅ፣ መጠየቅ፣ ማስተዋል የማይፈልጉ፣ የሚሹትን ብቻ ተከትለው መሄድ የሚፈልጉ ሰዎች አሉ። አንዳንዶች ደግሞ የራሳቸውንም የሰውንም ስሜት ከግምት ውስጥ ማስገባት የማይፈልጉ፣ በቃ በምርምር ብቻ፣ በእውቀት ብቻ፣ በምክንያት ብቻ ነገሮችን አስረዱን እናስረዳ ብቻ የሚሉ ሰዎች አሉ። ስሜትን ከግምት ውስጥ የማያስገቡ ማለት ነው። እና ስለዚህ ይሄውም ጤነኛ አለመሆኑን መረዳት መገንዘብ ያስፈልጋል። ስለዚህ በየትኛው እንመራ ያልን እንደሆነ ምኞት ወይም ፈቃድ ፍትወት ኖሮ ነገር ግን በማስተዋል ተጠብቆ መመራት ያስፈልጋል ማለት ነው። ሁለቱም አስፈላጊ ናቸው እስካልን ጊዜ ድረስ ማለት ነው። እና ያለ እውቀት ምኞትን ብቻ መሪ ካደረጉ ሰዎች ወደ ገደል ነው የሚሄዱት። ጠቢቡ ሰለሞን በመጽሐፈ ምሳሌ ምዕራፍ 19 ላይ መለየትን የሚወድ ምዕራፍ 18 ይቅርታ፣ መጽሐፈ ምሳሌ ምዕራፍ 18 ቁጥር 1 ላይ መለየት የሚወድ ምኞቱን ይከተላል። ወይም ደግሞ ብናዟዙረው ምኞቱን የሚከተል ሰው መለያየትን ያመጣል፣ መለያየትን ይወዳል፣ ልዩነት ይፈጥራል ማለት ነው። እና ለምሳሌ ሆዳም ሰው ፍቅር የለውም እንደሚባለው የራሱን ፍላጎቶች ብቻ የሚያስብ ሰው ስለሌላ ሰው ሊያስብ አይችልም። እና ምኞትን መሪ ማድረግ አይገባም። ምኞቱን ይከተላል ማለት ምኞት ይመራዋል ማለት ነው። ሰውየው ምኞቱን የሚከተል ከሆነ ምኞት መሪ ሆነ ማለት ነው። ነገር ግን በማስተዋል መኖር እንዳለብን፣ በጥበብ መመላለስ እንዳለብን፣ በእምነት መመላለስ እንዳለብን መጽሐፍ ይነግረናል እንጂ በምኞት መሳብ ወይም ደግሞ ምኞትን ተከትሎ ፍትወትን ብቻ ተከትሎ መሄድ የሚገባ አለመሆኑን መጻሕፍት ይነግሩናልና ማስተዋልን ገንዘብ ማድረግ ያስፈልገናል የሚለውን ነጥብ ለማስቀመጥ ነው። ከዚህ ጋር ልናያቸው የሚገቡ ነገሮች አሉ። ምንድን ነው ያልን እንደሆነ እንግዲህ ስለ እውቀትም ስለ ምኞትም አንስተናል። ለክርስቲያን ወጣቶች አንድ መንፈሳዊ ስነ ምግባር ያስፈልጋቸዋል። ይኸውም ምንድን ነው ያልን እንደሆነ ራስን መግዛት፣ ራስን መግዛት። ምኞትም እውቀትም መልካም እንዲሆኑልን ከፈለግን መጀመሪያ ራስን መቆጣጠር ያስፈልጋል። ከክርስቲያናዊ ስነ ምግባራት መካከል አንዱ ትልቁ ራስን መግዛት ነው። ሐዋርያው ቅዱስ ጳውሎስ በገላትያ መልእክቱ ራስን መግዛትን የመንፈስ ፍሬ ብሎ ጠርቶታል። ስለዚህ ከመንፈስ ቅዱስ የሚገኝ ማለት ነው። የመንፈስ ቅዱስ ማደሪያ ስንሆን ነው ራሳችንን መቆጣጠር የምንችለው። ካልሆነ ሰው ራሱን ለመግዛት ይቸገራል። ስለዚህ ከእግዚአብሔር በሚገኝ ኃይል፣ ከእግዚአብሔር በሚገኝ ጸጋ፣ በእምነት ፈጣሪያችንን በማሰብ እሱን በመፍራት ራስን መግዛት ይመጣልና እውቀትንም ለመቆጣጠር ስሜትንም ለመቆጣጠር ወጣቶች የሚያስፈልጋቸው ነገር ቢኖር አንዱ ራስን መግዛት ነው። ሁለተኛው መታቀብ ነው። መታቀብ ነው ማለት ስለ እውቀት የሚጎዳ እውቀት አለ ብለናል። ዝርዝሩን አንመለስበትም። የሚቆጣጠረን እውቀት አለ። ስለ ምኞትም ምኞት ደፍኖ ዘግቶብን ሊቀብረን ይችላል ብለናል። ስለዚህ በእውቀትም እንዳንጎዳ፣ በምኞታችንም በራሳችን ውስጣችን ባሉ ነገሮች እንዳንጎዳ ምኞትን የሚያራግቡ ነገሮችን አውቆ የገዛ ፍትወታችንን ፍላጎታችንን ከመጠን በላይ እንዲሆኑ እንዲዳብሩ ከአቅማችን በላይ እንዲሆኑ የሚያደርጉ ነገሮች ምንድን ናቸው ብሎ አመጋገቤ ነው፣ አበላል አጠጣጤ ነው፣ ውሎዬ ነው፣ የምሰማው ነገር ነው፣ የማየው ነገር ነው፣ የማነበው ነው ብሎ ራስን ማቀብ ተአቅቦ ያስፈልጋል። እና መታቀብ እጅግ በጣም እጅግ በጣም አስፈላጊ ክርስቲያናዊ ስነ ምግባር መሆኑን መገንዘብ ያስፈልጋል። እና ተጠበቁ፣ ተጠንቀቁ ይላል መጽሐፍ ቅዱስ። ተጠበቁና ተጠንቀቁ፣ መጠበቅም መጠንቀቅም፣ አውቆ ገምቶ አስተውሎ መጠንቀቅ ከሚጎዳ ነገር ራስን ደግሞ መጠበቅ ያስፈልጋል ማለት ነው። እና ጊዜን በአግባቡ ለጽድቅ ስራ፣ ለበጎ ስራ ማዋል ከኃጢአት ለመዳን ከፍትወት ፈተና ለመዳን ይረዳል። ኃጢአት ያለ ጊዜ አይሰራም፣ ያለ ቦታ አይሰራም። ስለዚህ ለኃጢአት የተመቸን ቦታ አይቶ መታቀብ፣ መጠንቀቅ ያስፈልጋል። እንደገና ደግሞ ለኃጢአት የተመቸን ጊዜ፣ እድሜ፣ ዘመን፣ ወራት አውቆ ራስን መጠበቅ ያስፈልጋል። ሌላው በወጣትነት ራሳችንን ከምንጠብቅባቸው ጎዳናዎች መካከል አንዱ ትኩረትን በጠቃሚ ነገሮች ላይ ማድረግ ነው። አእምሯችንን መጥመድ መያዝ ማለት ነው። ያ ማለት ወጣትነት ጥሩ የትምህርት ጊዜ ነው። በሚጠቅሙ ጉዳዮች ላይ ያንን በማንበብ፣ በመጠየቅ፣ በመማር፣ በጎ ነገሮችን በመለማመድ ያን በማድረግ ከኃጢአት ሐሳብ ነፃ መውጣት እና ወደ ጽድቅ ጎዳና ራስን መምራት ይቻላል። እግዚአብሔርን መስማት፣ ወላጆችን ማክበር፣ መታዘዝ፣ የሚመክሩንን ሰዎች ቃላቸውን መጠበቅ ያስፈልገናል። እንግዲህ ስለ ምኞት አንስተናል፣ ስለ እውቀት አንስተናል። ቀጣይ ነጥብ ይኖረናል። ራስንም ስለ መጠበቅ አንስተናል። ራስን ከመጠበቅ ጋር ደግሞ ስለ ምናኔም አንስተናል። ከእውቀት ጋር ታስታውሱ ከሆነ ስለ ምኑናት መጻሕፍት አንስተን የማይጠቅሙንን ነገሮች ማብዛት እንደሌለብን እና ጎጂ ነገሮችን መናቅ የሚያስፈልግ መሆኑን፣ ሁሉን ነገር ለእኛ ውድና ጠቃሚ አድርገን ማሰብ፣ ሁሉንም እንሞክር፣ እንያዝ፣ እንጨብጥ ማለት የማይገባን መሆኑን አይተናል። ስለዚህ በክርስትና የምንማረው ራስን መግዛት፣ ቁጥብነት፣ ልክን ማወቅ፣ ምናኔ የመሳሰሉ ነገሮች፣ መታቀብ፣ መጠንቀቅ የሚሉ ነገሮች የሕይወታችን ምሰሶዎች መሆን አለባቸው። ያለዚያ ከእግዚአብሔር ጋር ኅብረት ኖሮን ልንቀጥል አንችልም ማለት ነው እና ፈተና በበዛበት ዓለም ራስን በእነዚህ ክርስቲያናዊ ስነ ምግባራት መጠበቅ ያስፈልጋል። የምናነሳው አብይ ነገር ንጽህናን መጠበቅ፣ ቅድስናን መያዝ ነው። በቀጣዩ እንግዲህ ምኞት አለ። ሰው ምኞት ይፈትነዋል። እውቀት አለ። ስለዚህ ወደ ውስጣችን በማስገባት፣ የማያስፈልጉ ነገሮችን በማስገባት ነፍስንም ስጋንም መዋጋት እና ማርከስ የለብንም። ቅድስናችንን መጠበቅ አለብን። እግዚአብሔር በንጹህ ፈጥሮናል እና ሁሉን ቅዱስ ሁሉን ንጹህ አድርጎ ነው የፈጠረው። ከመነሻው ንጽህና እንዳለን ነው ማሰብ ያለብን። ስንፈጠር እግዚአብሔር ያነጻውን የቀደሰውን አንተ አታርክሰው በማለት አምላካችን ለሐዋርያው ለቅዱስ ጴጥሮስ በሐዋርያት ሥራ ነግሮታል። እንዲህ ያለ ርኩስ ነገር ወደ አፌ ገብቶ አያውቅም ሲል እግዚአብሔር ያነጻውን እግዚአብሔር የቀደሰውን አንተ አታርክሰው። ስለዚህ እግዚአብሔር በንጹህ ፈጥሮናል። ያላመኑ ያልተጠመቁትን እንኳን ራሱ እንደ ርኩስ የቆጠረ ጴጥሮስ ተወቅሰዋል። ያመን የተጠመቅን በንጽህና መታወቅ አለብን። ራሳችንንም በዚያ ማወቅ አለብን። ያንን እግዚአብሔር የሰጠንን ንጽህና ቅድስና ጠብቀን መጓዝ አለብን። ቅድስናን መከታተል አለብን። ስለዚህ አሁን ስለ ንጽህና ቅድስና በመጠኑ እናይና ከቅድስና ዘርፍ ደግሞ አንድ ጉዳይ አውጥተን እንመለከታለን። በመጀመሪያ ስለ ቅድስና ጥቂት ነጥቦች እናንሳ። ሰዎች እንዲቀደሱ የታዘዙት በብሉይ ኪዳን ዘመን ነው። በኦሪት ዘሌዋውያን ምዕራፍ 19 ላይ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ በማለት እግዚአብሔር በሙሴ አማካኝነት ሕዝቡን አዟል። ከዚያ በኋላ ቀጥሎ ሊቀ ሐዋርያት ቅዱስ ጴጥሮስ በመልእክቱ በሁለተኛ ጴጥሮስ ምዕራፍ 1 ላይ እኔ ቅዱስ ነኝና እናንተም ቅዱሳን ሁኑ ተብሎ እንደተጻፈ በኦሪት እንደተሰራው ሕግ የጠራችሁ ቅዱስ እንደሆነ እናንተ በኑሯችሁ ሁሉ ቅዱሳን ሁኑ፣ የልቡናችሁን ወገብ ታጥቃችሁ በመጠን ኑሩ በማለት ቅዱስ ጴጥሮስም እንዲሁ በተመሳሳይ ሁኔታ ቅድስናን አውጀዋል ማለት ነው። ስለዚህ እኛ ወደ ሃይማኖት ገጸ ልቡናችንን ስንመልስ፣ ወደ ቤተክርስቲያን ስንመጣ ቃሉን እንድንሰማ፣ እንድንጸልይ፣ እንድናገለግል፣ እና በመሳሰለው ጉዳይ እንድንሳተፍ ብቻ ሳይሆን ለቅድስና ተጠርተናል እና ቅዱሳን መሆን አለብን ብለን ማሰብ አለብን። ለዚያ አስፈላጊውን ዋጋ መክፈል፣ ተጋድሎ መፈጸም ይኖርብናል ማለት ነው። ቅድስና በክርስትና ሕይወት በጣም አስፈላጊ ነገር ነው። ሐዋርያው ቅዱስ ጳውሎስ ምን ብሏል? ትቀደሱ ዘንድ ፈልጉ ይላል በዕብራውያን መልእክቱ። ትቀደሱ ዘንድ ፈልጉ ይልና ያለ እርሱ ጌታን ሊያይ የሚቻለው ማንም የለም ይላል። ያለ ቅድስና እግዚአብሔርን ማወቅ አይቻልም። ጌታን ሊያይ ማለት እንደው በራእይ በህልም ስለመገለጥ አይደለም። እሱም ቢሆን ያለ ቅድስና አይሆንም። ቅዳሴ ማርያም እስመ በአንጽሖ መንፈስ ርእይዎ ነቢያት ለእግዚአብሔር ወተናጸሩ ገጸ በገጽ፣ መንፈሳቸውን በማንጻት ነቢያት እግዚአብሔርን አይተውታልና ልቡናቸውን፣ መንፈስ ማለት ልቡና፣ ነፍስ፣ አይምሮ፣ ሕሊና ማለት ነው። መንፈሳቸው ልቡናቸውን በማንጻት ነቢያት እግዚአብሔርን አይተውታል፣ ፊት ለፊት ተያይተዋል ይላል። ህልሙም ቢሆን ራእዩም ቢሆን እውነት ለመናገር ከተገኘ ያለ ቅድስና አይገኝም ማለት ነው። ከዚያ ይልቅ ግን እግዚአብሔርን በህልም በራእይ ከማየት በፊት የምናውቅበት መንገድ አለ። በሃይማኖት ስንመላለስ በእምነት እናየዋለን፣ በእምነት እናውቀዋለን። ያንን በእምነት ማወቅ በእምነት ማየት ማግኘት የምንችለው እንድንሰራው የታዘዝነውን ነገር በማከናወን ብቻ ሳይሆን ቅድስናን በመፈለግ ነው። በዛሬ ጊዜ ችላ የተባለ ክርስቲያናዊ ሕይወት ማለት ቅድስና ነው። ችላ የተባለ ማወቅ ያለብንን ቀለም እናውቃለን። መማር ያለብንን ዝማሬውን፣ ቅዳሴውን፣ ቁመቱን፣ ሽብሸባውን፣ ውዝዋዜውን፣ ከበሮ አመታቱን በሙሉ ጾሙንም፣ ጸሎቱንም፣ አገልግሎቱንም በዚያ ላይ በጣም በትጋት ሰዎች ብዙ ጊዜ አጥፍተን ብዙ ገንዘብ አፍስሰን ብዙ ጉልበት አውጥተን ስንደክም እንታያለን። ቅድስና ምትለዋ ላይ ሲመጣ ግን ቅድስና ውስጣዊ ነው፣ በጣም ልባዊ ነው እና ቀደም ሲል እንደገለጽነው ከፍተኛ ጥንቃቄ በእያንዳንዱ እርምጃ ጥንቃቄ ይፈልጋል። ስለዚህ ያን ባለማድረጋችን ባለማስተዋላችን ምክንያት የምንረክስበትን ተግባር እያከናወንን ቅድስና የራቀው ሰዎች ሁነን ተገኝተናል። እጅግ በጣም አስፈላጊ ነው። ቅድስና አስፈላጊ ስነ ምግባር ነው የሚለውን እንድናይ ነው። ስለዚህ ልበ ንጹሐን ብፁዓን ናቸው፣ ቅዱሳን ማለት ነው። እግዚአብሔርን ያዩታልና ተብሎ ነው የተጻፈው። ያለ እርሱ ጌታን ሊያይ የሚቻለው የለምና ትቀደሱ ዘንድ ፈልጉ ተብሎ ነው የተጻፈው። ከዚህ የተነሳ ቅድስናን መከታተል ያስፈልጋል። ቅዱስ ማርቆስ በወንጌሉ የጻፈልን አለ ሰው ስለሚረክስበት ነገር እና ወደ አፍ የሚገባው አያረክስም አለ ጌታ፣ ከአፍ የሚወጣ ነው። ከዚያ ያንንም ያንንም ያለ ስርዓት ስለመመገብ የተናገረ እንዳይመስላቸው ይህንን ንግግር ሲያብራራው ወደ አፍ የሚገባ ምን ያረክሳል? እዳሪ ይሆናል። የበሉት የጠጡት እኮ ወደ አእምሮ አይደለም፣ ወደ ልቡና አይደለም የሚገባው፣ ወደ ሆድ ነው። ከዚያ የሰውነት ያንን ያጣራል፣ አሰሩን ያስወግደዋል። ሰውነታችን እዳሪውን የሚያስፈልገውን ለሰውነታችን ደግሞ ይወስዳል። ነገር ግን ወደ ልብ የሚገባ ሐሳብ ነው። በአእምሮ የሚወጣ የሚወርድ ሐሳብ ነው። ሰውን የሚያረክሰው ከልቡ የሚወጣው ነው፣ የሚያስበው ክፉ ሐሳብ ነው በማለት ይዘረዝራቸዋል። ስለ ስድብም፣ ስለ ምንዝርም፣ ስለ ጣዖት ማምለክም፣ ስለ ቁጣም፣ ስለ አድመኛነትም፣ ስለ ተንኮልም፣ ስለ ስስትም፣ ስለ መሳሰሉት ሁሉ ይዘረዝራል ማለት ነው። እነዚህ ናቸው ሰውን የሚያረክሱት ይላል። ስለዚህ ሕግን መተላለፍ፣ የእግዚአብሔርን ቃል መሻር ነው የሚያረክሰው። እግዚአብሔር የማይወደውን ነገር ማድረግ ነው የሚያረክሰው። እና እግዚአብሔር የሚወደውን ተግባር ማከናወን መቀደስ ነው። እሱ የሚጠላውን፣ የነቀፈውን፣ የከለከለውን ደግሞ ሕጉን ተላልፎ ማድረግ በእውነቱ የሚያረክስ ነው። እና ስለዚህ ቅድስና እጅግ በጣም አስፈላጊ ስነ ምግባር መሆኑን ተገንዝቦ ለመቀደስ መሯሯጥ ያስፈልጋል። እንግዲህ ወጣቶች ቅድስናን በምን መጠን ይከታተሉታል ብለን መፈተሽ ነው ያለብን ማለት ነው። ከስልካችን ቅድስና ይወጣል። ከተዘጋ ቤታችን ቅድስና ይገኛል። በር ስንዘጋ ለስግደት ነው፣ ለጾም ነው፣ በጽሙና መጻሕፍትን ለመመርመር ነው፣ ስለ የእግዚአብሔርን ቃል ለማጥናት ነው የሚለው ማሰብ ነው የሚያስፈልገው ማለት ነው። አሁን የሚያስፈራው ምንድን ነው? ቅድስናን ካጣን ረድኤት እናጣለን። ቀደም ሲል እንደገለጽነው እግዚአብሔርን አናየውም። ከእግዚአብሔር ጋር አንገናኝም፣ ህብረት አይኖረንም። ያለነው በመቅደሱ ሊሆን ይችላል፣ ግን ህብረት የለንም። የሚያስፈራው ነገር ይሄ ነው። እና የምንሰራቸው መንፈሳዊ ስራዎች አሉ። እነሱ የድራማ መልክ ይኖራቸዋል። ምክንያቱስ ሰው ነው እኛ የምንሰራውን የሚያየው፣ እግዚአብሔር ግን ልቡናን የሚያይ ስለሆነ ሰው በተደሰተብን መጠን እግዚአብሔር አይደሰትም ማለት ነው። ከእግዚአብሔር ጋር ደግሞ በቀጥታ ግንኙነት ሲኖር ነው ከሱ የሚገኘውን ኃይልና ጸጋ ረድኤት ማግኘት፣ ፈውሱንም በረከቱንም ጸጋውንም ማግኘት የሚቻል። የአንዲት ሴት ታሪክ በመጽሐፍ ቅዱስ ተመዝግበዋል። 12 ዓመት ደም ይፈሳት የነበረች ሴት ናት። ሄጄ የልብሱን ዘርፍ በእጆቼ ብነካ እፈወሳለሁ ብላ ከዚያ ቀደም ብዙ ገንዘብ ያባከነች ያፈሰሰች፣ ፈውስ ፈልጋ ብዙ የደከመች ሴት ናት። ገንዘቧ አለቀ፣ ደከመች እንጂ ፈውስ አላገኘችም። በዚህ አይነት እምነት መጣች። የጌታችንን የልብሱን ዘርፍ ዳሰሰች። ይፈስ የነበረ ደሟ ቆመ፣ ደዌዋ ተወገደ፣ ተፈወሰች። ከዚያ ጌታችን መድኃኒታችን ኢየሱስ ክርስቶስ ማን ነካኝ፣ የነካኝ ማን ነው ብሎ ጠየቀ። እና ሳያውቅ ቀርቶ አይደለም፣ ራሷ እኔ ነኝ እንድትል እና እምነቷ እንዲመሰከር እንዲገለጥ ፈልጎ ነው የጠየቀው። ከዚያ ቅዱስ ጴጥሮስና ደቀ መዛሙርቱ ስንት ያህል ሲጋፉ ማን ነካኝ እንዴት ትላለህ አሉት። ከዚያ የእነዚያ ሁሉ ሰዎች እሱን ማጀብና መጋፋት፣ መንካት፣ መዳሰስ አይደለም ከግምት ውስጥ ያስገባው፣ የዚያችን ሴት መንካት ነው። የእሷ መንካት የተለየ አይነት አነካክ ነው። በቀጥታ የእሱን ኃይል ያስገኘ፣ የእሱን ጸጋ ያስገኘ አነካክ ነው፣ በእምነት ስለነበረ። ስለዚህ የለም የነካኝ አለ፣ ኃይል ሲወጣ ታውቆኛል አለ። ተመልከቱ፣ ኃይል ሲወጣ ታውቆኛል። እና ከዚያ በኋላ ይቺ ሴት ራሷን አጋለጠች፣ እኔ ነኝ አለች። እምነትሽ አድኖሻል ብሎ እንዳትፈራ አድርጎ አጽናንቶ ሸኝቷታል። እና ስለዚህም በእውነቱ በመንፈሳዊ ስፍራ መርመስመስ ብቻ ሳይሆን እግዚአብሔር ጋር በትክክል የሚያገናኝ ልቡና ሕሊና አለኝ ወይ? እርሱ ከኔ የሚፈልገው ነገር ምንድን ነው በመሰረታዊነት ብሎ ራስን መጠየቅ ያስፈልጋል። እንግዲህ አንዱ የመጀመሪያው መሰረት እምነት ነው። ከዚች ሴት እንዳየ ነው። ሁለተኛው ፍቅር ነው። ከእግዚአብሔር ጋር ህብረት፣ አንድነት እንዲኖረን የሚያደርግ ፍቅር ነው እና ብንወደው ትእዛዙን እንፈጽማለን። ትእዛዙን ከፈጸምን እሱ በእኛ ያድራል፣ ራሱን ይገልጣል። ሌላው ደግሞ አሁን እንደገለጽነው ደግሞ ንጽህና ነው፣ ቅድስና ነው። እና ቅድስናን ከሰው ይፈልጋል እግዚአብሔር እና ቅድስናን ንጽህናን መጠበቅ ያስፈልጋል የሚለውን አጽንኦት ሰጥቶ ለመግለጽ ነው።
እና ይሄ አንድ ነጥባችን ነው። ወዴት ልንመጣ እንደሆነ ጥቆማ መስጠት ያስፈልጋል። አሁን ስለ ፍትወት አንስተናል። የወጣትነት አብይ ፍትወት በእውነቱ ጾታዊ ነው። ጾታዊ ነው። ስለ ምኞት አንስተናል። አብይ ምኞት፣ ፍላጎት ጾታዊ ነው። የወጣቶችን ሕይወት የሚቆጣጠር፣ ወጣትነታቸውን የሚቆጣጠር ማለት ነው። ከዚህ የተነሳ ራስን መጠበቅ፣ ቅድስና፣ ድንግልናን አክብሮ ጠብቆ በሕግ እስኪወሰኑ ድረስ፣ ጋብቻ እስኪፈጽሙ ድረስ እግዚአብሔርን በዚህ ታምኖ መጠባበቅ የሚያስፈልግ መሆኑን መገንዘብ ያስፈልጋል። መንደርደሪያ ያገኘን ማለት ነው። እንግዲህ ድንግልና የሚለውን ርዕስ በቅድስና ስለመጠበቅ ወጣቶች ወጣትነት ላይ ታማኝ ሊሆኑበት ከሚገባ ጉዳይ አንዱ በጾታዊ ግንኙነት እስከ ጋብቻ ድረስ ራሳቸውን መጠበቅ፣ ይህን ድንግልናን፣ ክብረ ድንግልናን ጠብቆ መገኘት ይባላል። ያንን እንድናደርግ እንደ መቅድም ነው። እስካሁን ያነሳናቸው ነጥቦች አንደርድረው ከዚህ አድርሰውናል። ስለዚህ ድንግልና ምንድን ነው? መጠበቅ ለምን ያስፈልጋል? ባይጠብቁት ምን ይጎዳል? ቢጠብቁት ደግሞ ከእግዚአብሔር ምን ጥቅም ያስገኛል? ደግሞ ድንግልናን ክብርን ለመጠበቅ የሚያስችል መንገድ ምንድን ነው? ምን ያስፈልጋል? የሚሉ ነጥቦችን እያነሳን እንመለከታለን። ወሳኝ ርዕስ ነው። ለአሁን ይቆየን። የሰማነውን በልቦናችን ጽላት ይጻፍልን። የእግዚአብሔር ቸርነት የድንግል ማርያም አማላጅነት አይለየን። አሜን።